መላ መንፈስ ቅዱስ፣ መላ መንፈስ ቅዱስ።
ሰው የእግዚአብሔር ቤተ መቅደስ ሊሆን ተፈጥሯል። ጨለማው ያደረባቸው ከጨለማ ይወጡ፣ በመጋረጃ ውስጥ ይኖራሉ። የኤሊ ልጆች በፊቴ ምናምንቴ ሆነዋል። ስላልገሰጣቸው ስላላስተማራቸው ትሞታለህ አለ እግዚአብሔር። እናንተም እንዳትሞቱ ልጆቻችሁም እንዳይሞቱ ከፈለጋችሁ ሁላችን ወደ እግዚአብሔር እንመለስ። ሃይማኖት እንዲኖረን መማር ያስፈልጋል። አሁን ነቃይ ተካይ የበዛው መሰረት ስለሌለን ነው።
ጉልበት ያለው ሁሉ ለአምላኩ የአምልኮ ስግደት ያቅርብ ይላል። ስለዚህ የምሰግድባት ናት አማናዊት ቤተክርስቲያን።
የበረከት አባቶችና እናቶች አሉ። ሁሉም በጋብቻ ይፈጸማል። ጋብቻ ሰማያዊ ሕግ ነው። በክብር ለሚጠቀምበት ሰው እግዚአብሔር የሰራው ያከበረው ጋብቻ ነው።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ሰነበታችሁ? ሳምንታዊውን የእማማ ዳሰሳ መርሃ ግብራችንን እንደሚከተለው እናቀርብላችኋለን። አብራችሁን ቆዩ። በዛሬው ሳምንታዊ የእማማ ዳሰሳ መርሃ ግብራችን በቀዳሚነት የምንመለከተው በአዲስ አበባ ሀገረ ስብከት የመካኒሳ መንበረ ልዑል ቅዱስ እግዚአብሔር አብ ቤተ ክርስቲያን የንግስ ክብረ በዓል የነበረ ሲሆን በዕለቱ በደብሩ ካህናት እንዲሁም በደብሩ የሰንበት ተማሪዎች የወረብ ዝማሬ ቀርቧል።
መላ መንፈስ ቅዱስ፣ መላ መንፈስ ቅዱስ፣ መላ መንፈስ ቅዱስ፣ መላ መንፈስ ቅዱስ ላዕለ ኪሮስ ላዕለ ኪሮስ ላዕለ ኪሮስ ላዕለ ኪሮስ መላ መንፈስ ቅዱስ ላዕለ ኪሮስ ላዕለ ኪሮስ ላዕለ ኪሮስ ላዕለ ኪሮስ መላ ላዕለ ኪሮስ።
ትዌድሶ መንበረ ልዑል ገዳሙ ለኪሮ አቡነ እስመ በውስቴታ ተረክበ እስመ በውስቴታ ተረክበ ታቦተ ሕጎ እስመ በውስቴታ ተረክበ እስመ በውስቴታ ተረክበ ታቦተ ሕጎ።
እንዲሁም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የስብከተ ወንጌል አገልግሎት ተሰጥቷል። ተከታትለን እንመለስ።
ሰው የእግዚአብሔር ቤተ መቅደስ ሊሆን ተፈጥሯል። ሰው ለምስጋና ተፈጥሯል። ሰው የእግዚአብሔር ማደሪያ እንዲሆን ተፈጥሯል። አዎ ቀደሰ ማህደሮ ልዑል፣ እግዚአብሔር ማደሪያውን ቀደሰ፣ ለየ፣ አከበረ ይላል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ሁለተኛው ደግሞ ሰው ለአጋንንት ማደሪያ ይሆናል። ለዚህ ማደሪያ የሆናችሁ ሕይወታችሁን ታጣላችሁ፣ ለዘላለምም ወደ እሳት ትጣላላችሁ። እነዚህ ጨለማው ያደረባቸው ከጨለማ ይወጡ፣ በመጋረጃ ውስጥ ይኖራሉ። እኛ የዚህ ማደሪያዎች አይደለንም። የሚመካ በማን ይመካ? ጻድቅ ማለት እውነተኛ ማለት ነው። ጻድቃን ማለት እውነተኞች ማለት ነው። የእኛ ጌታ ማብላት የሚችል፣ ማጠጣት የሚችል፣ ማልበስ የሚችል፣ ማኖር የሚችል፣ ሕይወት መስጠት የሚችል የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ክብር ለመድኃኔዓለም። ሰይጣን ድሃ ነው፣ ከእናንተ ይለምናል እንጂ ለእናንተ አይሰጥም። እግዚአብሔር የሚገለጽባቸው አማኞች ናቸው። እግዚአብሔር የሚገለጽባቸው የሚጸልዩ ናቸው። እግዚአብሔር የሚገለጽባቸው የሚጾሙ ናቸው። እግዚአብሔር የሚገለጽባቸው የሚሰግዱ ናቸው። ስግዱ ለእግዚአብሔር በአጸደ መቅደሱ።
በመቀጠልም በአዲስ አበባ ሀገረ ስብከት ቤላ መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን በነበረው የንግስ ክብረ በዓል በደብሩ ካህናት የወረብ ዝማሬ ቀርቧል። እንዲሁም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የስብከተ ወንጌል አገልግሎት ተሰጥቷል። እርሱንም እንዲሁ ተከታትለን እንመለስ።
የጻድቃን ልጆች ይባረካሉ። በጣም ብዙ በርካታ ቅዱሳን የምናመሰግናቸው ወላጆቻቸውን ነው። አቡነ ሐራ ድንግል መካን ለሆኑ ሁለት ሁለት ልጅ የሚያስወልዱ ናቸው። ደስ ይበላል። መንታ መንታ ልጅ አጋንንት ላደሩባቸው፣ በሽታ ላጠቃቸው በእውነት መድኃኒት ናቸው። ደስ ይበላቸው። ክብር ለመድኃኔዓለም ይሁን። ለሚያምን ሁሉ ይቻላል። ለሚያምን ሁሉ ይሆናል። እድሜያችን ያጠረው እኮ እናት አባታችንን ስላላከበርን ነው። እድሜያችን ያጠረው እኮ ቤተክርስቲያንን ስላላከበርን ነው። እድሜያችን ያጠረው እርስ በርሳችን እንደ ውሻ የምንበላላው እኮ የጻድቃን ትውልድ ይባረካሉ ያለውን ስላልፈጸምን ነው። ልበ አምላክ ዳዊት የጻድቃን ልጆች ይባረካሉ፣ የጻድቃን ልጆች የተባረኩ ናቸው። ኤሊ ከወንበሩ ወድቆ አንገቱ ተሰብሮ የሞተው ታቦተ ጽዮን የተማረከች ልጆቹን ስላልገሰጸ ነው። የኤሊ ልጆች በፊቴ ምናምንቴ ሆነዋል፣ ስላልገሰጻቸው ስላላስተማራቸው ትሞታለህ አለ እግዚአብሔር። እናንተም እንዳትሞቱ ልጆቻችሁም እንዳይሞቱ ከፈለጋችሁ ሁላችን ወደ እግዚአብሔር እንመለስ።
በአዲስ አበባ ሀገረ ስብከት ቻይና ካምፕ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። ተከታትለን እንመለስ።
ሳሙኤል ማለት እግዚአብሔር ልመናዬን ሰማኝ ማለት ነው። ቅዱስ ጳውሎስ እንዲህ ይላል፣ መጥፎ ነገር አትመኝ ይላል፣ ምኞት ይፈጸምብሃል ይላል። ሃይማኖት እንዲኖረን መማር ያስፈልጋል። አሁን ነቃይ ተካይ የበዛው መሰረት ስለሌለን ነው። ስር የሌለው እምነት ሁሉ ይነቀላል ወገኖች፣ ወደ እሳትም ይጣላል ነው የሚለው አባ ሳሙኤል። በቤተ ክርስቲያን መምህራን ሊቃውንት መጀመሪያ የቤተ ክርስቲያንን ትምህርት ተማረ። አሁን የአቡነ ሳሙኤል ጸጋው እየበዛ እየበዛ ሄደና ምድራዊ ሰው ሲሆን ሰማያዊ ክብር ተሰጠው። ደስ ይበላችሁ። ክብር ለመድኃኔዓለም። አባ ሳሙኤል ከ24ቱ ካህናተ ሰማይ ጋር መንበረ ጸባዖት ተከፍቶለት ከ24ቱ ካህናተ ሰማይ ጋር 12 ዓመት የሥላሴን መንበር አጥኗል። ደስ ይበላችሁ። ክብር ለመድኃኔዓለም። ከእናቱ ጋር ጌታችን መድኃኒታችን ኢየሱስ ክርስቶስ መጣ። ሳሙኤል ምን ላድርግልህ? ለምነኝ፣ ምን እንዳደርግልህ ነው የምትፈልገው አላቸው። አይ አምላኬ እኔን ብሎ ተማጽኖ ስሜን የጠራውን፣ አዎ ዝክሬን ያዘከረውን፣ በስሜ የተማጸነውን፣ አዎ በዚች ቀን በስሜ የተማጸነውን ማርልኝ፣ ኃጢአትም ቢሰራ ቢበድልም ኃጢአቱ ቢበዛም ተማጽኖ ንስሐ ከገባ ስሜን ከጠራ ማርልኝ አሉ። አይ ሳሙኤል የለመንከኝም ብቻ ሳይሆን በልብህ ያለውን ሁሉ ምሬልሃለሁ አላቸው። ክብር ለመድኃኔዓለም። ለአባ ሳሙኤል ትልቅ ቃል ኪዳን ተሰጥቷቸዋል። ከዚህ በኋላ ነፍሱ ከስጋው ተለይታ በጌታ እቅፍ ወደ መንግሥተ ሰማያት ገብታለች። ደስ ይበላችሁ።
ሌላው በአዲስ አበባ ሀገረ ስብከት የአየር ጤና መካነ ስብሐት ቅዱስ ሩፋኤልና ቅድስት ልደታ ማርያም ቤተ ክርስቲያን የቅዱስ ሩፋኤል ዓመታዊ የንግስ ክብረ በዓል የነበረ ሲሆን በደብሩ ካህናትና የሰንበት ተማሪዎች የወረብ ዝማሬ ቀርቧል። ተከታትለን እንመለስ።
ሃሌሉያ።
እንዲሁም በብፁዕ አቡነ እንጦስ ዕለቱን በተመለከተ ቃለ ወንጌል ተሰጥቷል። እርሱንም እንዲሁ በጥቂቱ ወደ እናንተ አደረስን። ተከታተሉን።
የቅዱስ ሩፋኤል ቅዳሴ ቤቱ ስንል ዛሬ ከ1000 ከ2000 በላይ በዓለም ላይ በሀገር ውስጥ የቅዱስ ሩፋኤል አብያተ ክርስቲያናት አሉ። ከሚገርማችሁ ያቺ አማናዊት የመጀመሪያዋ ቤተ ክርስቲያን አንዲት እናት ልክ እንደናንተ እናቶች የተባረካችሁ ናችሁ፣ የተቀደሳችሁ ናችሁ። ከሮም ተነስታ ሮም ነበር የምትኖረው። ወደ አልስካንድሪያ ሄዳ ገንዘቧን በሙሉ ለሊቀ ጳጳሱ ሰጥታ ያቺ ቤተ ክርስቲያን ተሰርታ የተማረከችበት ነው ወይም የተባረከችበት ነው። እግዚአብሔር ሶስት ቤተ መቅደሶች አሉት። አንዷ አማናዊት ቤተ ክርስቲያን ናት። ሰውና እግዚአብሔር የምታገናኝ ስጋውና ደሙን የምንቀበልባት። ጉልበት ያለው ሁሉ ለአምላኩ የአምልኮ ስግደት ያቅርብ ይላል። ስለዚህ የምንሰግድባት ናት አማናዊት ቤተ ክርስቲያን። ሌላው ደግሞ ምስአል ነው የምንለምንባት፣ እግዚአብሔር ለምንን የምናገኝባት የተለየች ክልል ቅዱስ ቦታ ነች። በመንደር በየመንገዱ በየትም በአእምሮም ቢሆን በተግባር የሰራነውን ኃጢአት የምናስተሰርይባት አበስኩ ገበርኩ ብለን ተንከባለን አልቅሰን ተጸጽተን ኃጢአታችንን የምናስወግድባት ማለት። ሁለተኛው መቅደስ እመቤታችን ቅድስት ድንግል ማርያም ናት። አሁን ከስጋዋ ስጋ ከነፍሷ ነፍስ ከደሟ ደም ተዋህዶ የተወለደው አምላካችን ከሶስት አካላት አንዱ እግዚአብሔር ወልድ የተወለደበት የእመቤታችን ቤተ መቅደስ ይባላል። አሁን ሶስተኛውና የመጨረሻው እኛው ነን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እናንተ የእግዚአብሔር ቤተ መቅደስ መሆናችሁንና የእግዚአብሔር መንፈስ ቅዱስ በውስጣችሁ መኖሩን ታውቁ የለምን? ጥያቄ ነው።
የእግዚአብሔር ቤተ መቅደስ ቅዱስ ነው። ይህንንም ቤተ መቅደስ እናንተ ሆናችሁ ክብር ምስጋና ይግባ። ስለዚህ ነው ቅዳሴ ቤቱ ስናከብር ቀደስ አመሰገነ ነው። እንዲህ ያለ በዓል ስናከብር ስጋውና ደሙ እንቀበላለን። ጾም፣ ጸሎት፣ ምጽዋት፣ በጎ አድራጎት እጅግ በጣም አስፈላጊ ናቸው። ጸሎት ማለት በቀጥታ ከእግዚአብሔር ጋር ቃል ለቃል መነጋገር ነው። ስለዚህ ቤተክርስቲያናችሁ የራሳችሁ መገልገያ ስለሆነች ልክ ከቤታችሁ አብልጣችሁን ማሰብ ያለባችሁ ጥሩ ነው።
ሌላው በዚህ ሳምንት በኢኦቲሲ ቲቪ ባለን የአየር ሰዓት ያስተላለፍነውን መርሃ ግብራችንን በዚህ ሳምንታዊ የእማማ ዳሰሳ መርሃ ግብራችን በጥቂቱ አስተላልፈንላችኋል። ተከታተሉን።
እግዚአብሔርን መፍራት የጥበብ መጀመሪያ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው ሲባል እንደምን አድርጎ ነው? እጥፍ ድርብ ትምህርት፣ ቋንቋ የተከማቸ ሀብት ሆኖ ተሰጥቷል። ፈሪሃ እግዚአብሔር ግን የለም። እግዚአብሔርን ማወቅ የተለየ ነው። ለሕጉ ተገዥ መሆን ደግሞ የተለየ ሀብት ነው። እግዚአብሔር ፈቃድ ሆኖ እንደ ሕጉና እንደ አምልኮቱ አልተገኘንም እንጂ ሀብታችን፣ አዋጃችን፣ ሕጋችን፣ ምስጢራችን ሰማያዊ ነው። ድንግል በዚህች ዕለት ከአባቷ ኢያቄም ከእናቷ ከሐና ተገኝታ ተወልዳ የስለት ልጅ ናት። በስጋዊ ጠባይ ትጸነስ ትወለድ እንጂ የእግዚአብሔር እቅዶች በሙሉ የሰላሙ ባለቤት፣ የፍቅሩ መገለጫ፣ የዲያብሎስ መንግስት መፈራረሻ ምክንያት የሆነችው ድንግል ማርያም ናት። ይህች ድንግል አባቷ ኢያቄም ነገደ ይሁዳ የተገኘ ነው። እናቷ ቅድስት ሐና ከነገደ ሌዊ የተገኘች ናት። የበረከት አባቶችና እናቶች አሉ። ሁሉም በጋብቻ ይፈጸማል። ጋብቻ ሰማያዊ ሕግ ነው። በክብር ለሚጠቀምበት ሰው እግዚአብሔር የሰራው ያከበረው ጋብቻ ነው። የምስራቹ የተጀመረበት፣ የአዳም ድህነት የአዳም ሕይወት የተመለሰበት መሰረታቲሃ ውስተ አድባር ቅዱሳን ተብሏል። ቅድስት ድንግል የስለት ልጅ ናት። እናትና አባቷ ችግሩን አልፈው ከራሳቸው ሕይወት አልፎ ለዓለሙ ሁሉ አምኖ ለቀረበው ሁሉ ሕይወት፣ በረከት፣ ሰላም፣ ፍቅር የምታሰጥ ልጅ ያገኙበት ዕለት ነው። አማናዊት ድንግል አማናዊት ቤተ መቅደስ ወደ ምሳሌ ቤተ መቅደስ የገባችበት ዕለት ነው።
እንዲሁም በዚሁ ዕለት የተላለፈው የቅኝት መርሃ ግብራችን ነው። እርሱንም እንዲሁ በጥቂቱ እናስቃኛችሁ።
ዛሬ የምናከብራቸው ታላቁ አባታችን አቡነ ዜና ማርቆስ ናቸው። እንግዲህ አባታችን አቡነ ዜና ማርቆስ የተጸነሱት የካቲት 24 ቀን ነው። የተወለዱት ህዳር 24 ቀን ነው። አቡነ ዜና ማርቆስ ዛሬ እረፍታቸው ነው። ክብር ለመድኃኔዓለም ይሁን።
ውድ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ ሳምንታዊውን የእማማ ዳሰሳ መርሃ ግብራችንን በዚሁ አጠናቀቅን። ስለተከታተላችሁን እያመሰገንን በቀጣይ በሌላ መርሃ ግብራት እስከምንገናኝ መልካም ሳምንት ተመኘን።